መረጃዎች ተለቀዋል። ለቤተሰቡ ለእኛም መሳቀቅ ነገር መሳቀቅ ስለሆነ ይሄንን ባያደርገው የሚል አይነት መልእክት ያዘለ ሀሳብ ሲንሸራሸር ነበረ። ከ1 ዓመት በፊት ይመስለኛል አንድ interview ሰጥቷል። በዛ interview ላይ ከጋብቻ በፊት የወለዳቸው፣ ከጋብቻ ውጪ የወለዳቸው ልጆች እንዳሉ ተናግሯል። ከዛም አልፎ አንድ እጃችን ላይ የገባ የልጅ ቀለብን መክፈል የተመለከተ ስምምነት አለ። ምን ይላል መሰለ? እኔ አቶ ንብረት ገላው ከወይዘሮ ሳራ ኤልያስ የወለድኳቸውን ህፃን አፎሚያ ንብረት እድሜ 9 ዓመት፣ ማሪያ ንብረት እድሜ 1 ዓመት ከ10 ወር፣ ዩሊያ ንብረት እድሜ 1 ዓመት ከ10 ወር፣ መንታ ናቸው ሁለቱ፣ ማሳደጊያ የሚሆን በየወሩ ብር 10,000 ብር ለመስጠት የተስማማው ሲሆን ይህንኑ ገንዘብ ወር በገባ ከ20 እስከ 25 ባሉት ቀናት ውስጥ በአመልካች የኢትዮጵያ ንግድ ባንክ ሂሳብ ቁጥር አለ ውስጥ ለማስገባት ተስማምቻለሁ። ከታች ደግሞ እኔም ወይዘሮ ሳራ ኤልያስ ከአቶ ንብረት ገላው የወለድኳቸውን ህጻናት አባታቸው የሚቆርጥላቸውን ገንዘብ ተቀብዬ ህጻናቱን በአግባቡ ለማሳደግ መስማማቴን በፊርማዬ አረጋግጣለሁ ይላል። ሁለታችንም ተዋዋዮች ከህጻናቱ መብት ጥቅምና ደህንነት በስተቀር በግል ላንደራረስ፣ ላንነጋገር ተስማምተናል። ሁለታችንም ተዋዋዮች ከህጻናቱ መብት ጥቅምና ደህንነት በስተቀር በግል ላንደራረስ፣ ላንነጋገር ተስማምተናል ብለው በፊርማቸው አረጋግጠዋል። ምስክሮችም እንደዚሁ እዚህኛው ውል ላይ አለ። ይሄ ውል ህዳር 29 2013 ዓመተ ምህረት የነበረ ነው። ስለዚህ እንግዲህ ልጆች እንዳሉ የሚታወቅ ነው። ከልጆቻቸው መብት በስተቀር አንገናኝም ተባብለዋልና እንደዚህ አይነት አስተያየቶች እኔ አላውቅም። የግል አስተያየት ማስገባት ካለብኝ ግን እንደ ህግ በህግ በዚህ ልክ በዚህ መስመር ተስማምተው የተለያዩበት ሁኔታ ነው ያለውና አሁን ያለው ወቀሳ ከምን አግባብ ነው የሚለውን ለምን ጮኸ ነው I don't know። ምክንያቱም እንደ ግለሰብ ታዋቂ ነው እኮ አይደለም። ስለዚህ ታዋቂ ስትሆን፣ public figure ስትሆን የምታደርጋቸው ነገሮች ህዝብ ፊት መውጣታቸው አይቀርም። ስለዚህ የግለሰብ ትዳር መሰረተ፣ ትዳር መመስረቱ ህዝብ ፊት ወጣ፣ ጮኸ እና እሱን አስታኮ ነው እንግዲህ እኛን የሚያሳፍር እኛን የሚያሳቅቅ ነገር ነው የሚሉ አይነት መረጃዎችን ወይዘሮ ሳራ አቅርባለች ተብሎ በማህበራዊ ሚዲያ በጣም በሰፊው ሲንሸራሸር የዋለው።
እንግዲህ I mean እኔ እንደሚያየሁት የ social media ሰሞኑ የሚናፈስበት አጀንዳና የተወሰኑ YouTuber ኦች ለዩቲዩብ መስሪያ ግብአት እንደሆናቸው ነው።
የ YouTuber ኦች የገቢ ምንጭ።
የገቢ ምንጭ ለሳምንት የሚሆን የተገኘበት ነው ይመስለኝ። እንዳነበብሽው ነው አሰች። እኔ እንግዲህ closely ከእሱ ጋር በጣም ቅርብ የሆኑ ሰዎችን አውቃለሁ። እሱ normally የቀለብ መቁረጥ ብቻ ሳይሆን really ም ልጆቹ ጋር የሚገኝ ሰው ነው። So fine፣ እንደዛም ቢሆን ሰው separate ያደርጋል። የመጀመሪያው ሰው አይመስለኝም ከአንድ ወንድና አንድ ሴት ሲለያዩ። ሰው ሽማግሌ ልኮም ደግሶም ያገባል። የመጀመሪያው የ celebrity ሰርግ አይመስለኝም ሲደምቅም እንደዚህ። ይሄ የተለየ ያልሆነበትና ዩቲዩብ ነው ያልኩሽ ለዛ ነው አንዱ። ከዛ ውጭ በጣም የሚገርመኝን ቪዲዮ ትናንት ሲንሸራሸሩ ከነበሩት መሀል ሽምግልና የተላኩ ሰዎች background ማጣራት ነበረባቸው። ምን የወንጀል background ቢሆን background ምን አርጓል ብለው ነው የሚያጠሩት። ሰዎች ይፋታሉ፣ ይጋባሉ። አንድ ትዳር ውስጥ የነበረ ሰው unfortunately last ማያደርግ ከሆነ ይፋታል። እኔ የማስበው ማለት ነው። ሰው ከተፋታ በኋላ ደግሞ ህይወት ይቀጥላል። ሰው ደግሞ ሌላ ትዳር ይመሰርታል፣ ይኖራል። ሰው ይሄ normally በህይወት course of things፣ በህይወት ሂደት የለመድነው እና ሁሌ የምንሰማው በ normal ሰውም በታዋቂ ሰውም በትልቅ ሰውም በወጣትም የሚፈጠርና የሚደርስ ነገር ነው። So ከዛ ውጭ ይሄ መረጃ ለምን አሁን እሱ ካገባ በኋላ ወጣ? ምክንያቱም እንደተባለው የተለያዩት 2013 almost ከአመት ከምናምን በፊት።
ከአመት ከምናምን።
ሁለተኛው ዙር ሊደርስ ትንሽ ወራት የቀሩት ነው።
የተለያዩት እኮ ከዛ በፊት ሊሆን ይችላል። የቀለቡ
ነው actually እንደው በዚህ መሰረት እንሂድና እንደዛ ከሆነ አሁን purposely ሲወጣ ለምን ይሄንን ብሎ መናገር አስፈለገ የሚለውን ነገር እንግዲህ judge ማድረግ ይከብዳል። እንዲህ ነው የከሌ ጥፋት ነው አንልም። Therefore ግን የሚታወቀው ነገር for fact እንግዲህ በዚህ ህጋዊ ሰነድ መሰረት ከ1 አመት ከ8 ወር ከ9 ወር በፊት last ያደረገ፣ በዚህ በሰነዱ መሰረት ነው። Practically ከዛ በፊት ነው last ያደረገ። እንደዛ ምልሽ ያው closely የምታውቂው ነገር ሲሆን ማለት አስደንግጦኛል ትናንት ሳይሆን እና purposely ሰዎች እዚህ ጥግ ድረስ ሄደው ሰዎችን የመውቀስ፣ ሌላ አይነት መንፈሳዊ ውስጥ የመግባት፣ በጣም ብዙ አይነት accusation ኖች የማድረግ as if የመጀመሪያው ሰው ምድር ላይ ያደረገ ይመስል፣ ያውም ደግሞ ጥፋት አይደለም የሚያደርገው። Normally separate ካደረገ በኋላ ሰው life ኡን ቀጠለ በቃ። እንደዚህ አይነት ነገሮች ባሉበት ሁኔታ አሁን ይህ ነገር መደረጉ ለምክንያቱ አልገባኝም።